ይሄ ልጅ ካሁን በኋላ ምንም አይሆንም፣ በቃ ራሱን አያጠፋም።
ውድ ተመልካቾች፣ አሁን እንግዲህ ሩብ ጉዳይ ለስምንት ምናምን ነው።
My God፣ እምባዬ ሊመጣ ነው አሁንም።
ቢያንስ ይሄ ነገር እስኪ ወደ ህይወታችን ሲመጣ ለውጥ ቢያመጣ ብዬ አሰብኩኝ።
ሌሊት ሙሉ የዛኔ ማለት ነው ቅጣት አለ። ማርያምን አልተኛው።
ሰላም ሰላም፣ እንዴት ናችሁ ውድ የፈንዲሻ ቤተሰቦች? ሰላማችሁ ብዝት ይበልን በያላችሁበት። እኛ በጣም ደህና ነን።
ደህና ነን፣ እግዚአብሔር ይመስገን።
ዛሬ ቀን እንግዲህ እባካችሁ እንዳታሳልፉት፣ ትልቅ አስተማሪ ቪዲዮ ለእናንተም በህይወታችሁ ሊጠቅማችሁ ይችላል በእርግጠኝነት።
በጣም ነው የሚጠቅማችሁ።
ከ prank በዘለለ በህይወታችን ያጋጠመ በዚህ አንድ ወር ውስጥ የተፈጠረ ነገር ነበርና
ትልቅ ውሸት ዋሽቶኛል።
እና ያ ውሸት ደግሞ ምን ይዞ እንደመጣ ወደ ህይወታችን ደግሞ ልነግራችሁ ፈልገን፣ እባካችሁን አታሳልፉት። ቪዲዮን like፣ share፣ subscribe አድርጉትኝ። ለሚዬ በጣም ከባድ ጊዜ ያሳለፈችበት ነበር። ምን እንዳሳለፈች ደግሞ ምን እንደተፈጠረ ከዚህ ቪዲዮ በኋላ ልነግራችሁ ነው። ከዚህ ቪዲዮ በኋላ ስንላችሁ ደሴ ሄጄ በነበርኩበት ሰዓት አንድ prank ብዬ የቀረጽኩት ቪዲዮ ነበር። በስልክ prank ላረጋትና prank ኡ ሳይሳካ ሲቀር የሆነ ነገር ደግሞ እንዲሆን የተደረገበት ነገር ማለት ነው። Prank ኡ ከውሸት በዘለለ prank ኡ ሳይሳካ ሲቀር ማድረግ ያለብኝ ነገር ነበር። አጋጣሚ ሳይታሰብ የመጣ ጭንቅላቴ ላይ ሀሳብ ነውና እስኪ መጀመሪያ please አታሳልፉት። በቃ መጀመሪያ ይሄን ቪዲዮ ልጋብዛችሁ። ደሴ ላይ ከወር ከምናምን በፊት prank ላደርግ የቀረጽኩትን ቪዲዮ ልጋብዛችሁ። ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቻናል ቤተሰቦች፣ ሁሉም ሰላም ከእናንተ ጋር ይመስገን፣ ሰላም ነው ከኔ ጋር። እንግዲህ እንደምታውቁት ደሴ ነኝ ያለሁት፣ ስልጠና ምናምን መጥቼ አልጋ ይዣለሁ ማለት ነው። እና ለምን ለሚን prank አላረጋትም? Prank በአካል ነው ያለው፣ በአካል የሆነ አብራችሁ ምናምን ብቻ ነው ያለው። ማን ነው ትላለህ bro። እና like አላረጋችሁም፣ like አላረጋችሁም እስካሁን ምን ትሰራላችሁ? Like አድርጉ። ደግሞ 50 percent ኣችሁ unsubscribe፣ በቃ ማየት ካልፈለጋችሁ ውጡ፣ ውጡ፣ ማርያምን ውጡ። በቃ follow አድርጋችሁ ምታይ እኮ ነው። ምንድን ነው ቪዲዮን ገብታችሁ ካያችሁ subscribe የሚለው ስለተጫናችሁ ከእናንተ ምን ይቀንሳል? ስለዚህ አናውራ፣ በቃ ወደ idea ልገባ ነው። እና ምን መሰላችሁ፣ እኔ ቲክቶክ account አለኝና ስራ ቦታ ሆኜ የሰራኋቸው አንድ ሁለት ቪዲዮዎች ነበሩ እና ብዙ comment ኦች ስራውን አትፈልገውም፣ እንዲህ ስራ የማትፈልገው የምትፈልገው ከሆነ ይሄን ቪዲዮ አጥፋ ምናምን እያሉ comment ሲያደርጉ ነበር። እና ለሚ ደግሞ እያነበበች ነበር comment ኦች። እኔ ምን አልኳት መሰላችሁ? ኧረ normal ነው፣ ሲጀመር አያባርም፣ ከተባረርን በቃ ወጥረን ቲክቶካችንን ዩቲዩባችንም እርሻችን ጋር ውሃ አስወጥተን ምናምን ሰከስኩ። ገብታችኋል? እንችላለን ምናምን። እና አሁን ቅድም አጋጣሚ ስደውልልኝ፣ ይሄ የተፈጠረ ቆይቷል ማርያም። አሁን ስደውልልኝ ድምፄ ቀዝቀዝ አድርጌ ምናምን በደበረኝ mood አወራኋት። የሆነ idea ከመሀል መጥቶብኝ ማለት ነው። ገብታችኋል? Special ነገር መጣና ምን መሰላችሁ? ምን ሆነህ ነው አለች። አይ በቃ ስብሰባ ከጨረስን በኋላ የዲስትሪክት ኃላፊ፣ የዋና ኃላፊው፣ የሰማንያ የዘጠና branch ኃላፊ አለ፣ district manager የሚባል፣ እሱ ሰውዬ እፈልግሃለሁ አለኝ። ነገ ቢሮ እንድትመጣ አለኝ አልኳት። ምን ነው አለችኝ። ለጥሩ ነው ምንድን ነው ምናምን ስትለኝ አይ አላወቅኩም ምናምን። ከዛ ቀጥታ ወደ ምን መጣች? ወደ ቲክቶክ መጣች። ማርያም ነው የምላችሁ። እና ደግሞ አልኳትኝ ቀጠል አድርጌ ወዲያውን ደግሞ እዛ ላይ የምትሰራ አንዲት ሴት አለች፣ ሁለታችን እናውቃትና እሷን ደውዬላት ነበርና በግልጽ ቲክቶክ ምናምን አላለችኝም፣ ግን የስልክ አጠቃቀም ችግር የዲስፕሊን ችግር ነው አለች። ኧረ በስመ አብ! አንዳንዴ እኮ መጥፎ ነገር ለማሰብ እና እንደዚህ አልኳትና እና ለምንድን ነው የደበረህ ምናምን አለችኝ። አይ ምንም አልደበረኝም ምናምን። እንዴ ሲጀመር ችግር የለውም ብዙ እንሰራለን ብዙ እንችላለን ስትል አልነበር እንዴ? ምን በቃ ምን ያስፈራሃል ታዲያ? እንደዚህ በቃ ገብቷችኋል። እኔን ለማበረታታት የሆነ ነገር ነው። በቃ ደህና አይደለሁም ምናምን ምናምን ድብርብር ባለ mood ዘጋው ስልክ፣ ቻው ብያት ማለት ነው። እና እኔ አሁን ልተኛ ነው። ሌሊት 6 ሰዓት ላይ ግን ተነስቼ እንቅልፍ እምቢ አለኝ። ነገሮች እየጨነቁኝ ነው። ልጄ ምናምን፣ ሁለት ልጆች ወልጃለሁ። እንዴት ነው ልጆች የማሳድገው? ገብቷችኋል? ደሞዝ ምናምን ምናምን ከሌለ እንዴት ነው የምንሆነው? ምናምን መሰከስ ማለት ነው። እሷ የዛኔ ምን ትል ይሆናል? እኔን ልታጽናና ወይ ምናምን የምጠቀማቸው ነገሮች እንችላለን። Motivational speaker ልትሆን ነው። Motivational speaker መብራት ከጠፋ power save የሚያደርገው ነው የማያደርገው ነው እንግዲህ we'll see together ብሏል። ውድ ተመልካቾች፣ አሁን እንግዲህ ሩብ ጉዳይ ለስምንት ምናምን ነው። እና እስኪ ድምፅሽ ምንድን ነው? አሞሽ ነው? ሽታ። ልጆቹ ደህና ናቸው? ኧረ እምቢ ብሎኛል ጭንቅላቴ። እንቅልፍ እምቢ አለኝ።
ውድ ተመልካቾቻችን፣ እንግዲህ ቪዲዮ እንዳያችሁት ነው። እኔን prank ለማድረግ ነበር፣ ግን ወደ ትክክለኛ prank ነበር፣ ማለት prank ሳይሆን ትክክለኛ ነገር ነበር ያደረገው።
ምክንያቱም prank ኡ አልተሳካልኝም ነበር። አንድ እሷ ከእንቅልፏ ሌሊት ነበር prank ኡን እንትን ያደረኩትኝ። በዚያን ጊዜ እንዲያውም ታስታውሱ እንደሆነ እናንተ ጋር እስከ 4 ሰዓት ከምናምን ምናምን live ነበርኩኝ። አንድ ጓደኞች ተኝቼው ነበር። የምናደርኩ መሰላችሁ? አንዱን ስልክ mic፣ አንዱን ስልክ በጓደኛዬ ነበር ደውልሻለሁ ያልኳት ማታ ደውዬ፣ ግን የእሱ ስልክ loud አድርጌ በ speaker ለመጠቀም አልቻልኩም። የእሷ ድምፅም በጣም ዝቅተኛ ነበርና በቃ prank ኡ አልተሳካም። እና ምን ሆነ መሰላችሁ? በቃ የተፈጠረው ነገር በጣም ከባድ case ነበር፣ እንዳያችሁት እንደሰማችሁት ማለት ነው። እሷ እኔን ለማጽናናት እየሞከረች ነበረ እና ግን ቪዲዮ post ተደርጎ ምንም አይነት እንትን አያደርግም። አስጠላኝና ተውኩትኝ፣ ተኛሁኝ። ጠዋት በጣም ትልቅ ሀሳብ መጣልኝ። በቃ ይሄ ነገር እውነት እንደሆነ አስመስዬ መቀጠል ለምን አስፈለገ መሰላችሁ? ይህን ስላችሁ እኛ ዩቲዩብ ከጀመርን እንግዲህ አንድ ዓመት ከአንድ ወር ከ2 ወር አካባቢ እያደረግን ነው። በአንድ ዓመት ከአንድ ወር ምናምን ውስጥ ሁለት ላፕቶፖች አሉን እና ካሜራም አለን። ለሚ ግን ብዙም ጊዜ prank ለመቅረጽ ምናምን ካሜራ ብቻ ነው የተወሰነ የተወሰነ የምጠቀምበት። ስለ ካሜራ ሙሉውን ምንም የምታውቀው ነገር የለም። PC ዎቹ ተነክተው አያውቁም። በቃ ለሚ ቪዲዮ idea ሀሳቦች መሰብሰብ ላይ በጣም ጎበዝ ናት። ሙሉ በሚባል ደረጃ ቪዲዮዎቹ የእሷ ናቸው በሚገባ ማለት ነው። ግን የኔ ድክመት የሆነውን ነገር ግን ልትሞላ አልቻለችም ነበር። ምን መሰላችሁ? ቪዲዮ ተቀርጬ እሄዳለሁ። ምሳ ሰዓት ቪዲዮ ከተቀረጽኩኝ ለማታ ደግሞ edit ራሴ መጥቼ ነው edit ማድረገው። Post ለማድረግ አስፓልት ለአስፓልት ልዞር እችላለሁ። Post ማድረግ አታግዘኝም፣ banner መስራት በቃ ብዙ ነገር ማለት ነው። እና ቢያንስ ይሄ ነገር እስኪ ወደ ህይወታችን ሲመጣ ለውጥ ቢያመጣ ብዬ አሰብኩኝ። እኔ በጣም ስታጽናናኝ ስለነበር እኔ ደግሞ በጣም በሚያስጠላ mood ነበር ማውራት። አይ በቃ ደህና ነኝ ምንም አለ ምናምን። ምክንያቱም ሰምታችሁታል፣ ደሞዝ ተቆርጦብኛል፣ ልባረር እችላለሁ ምናምን case ኦች ማውራት በቃ ከስራ ልሰናበት እንደሆነ ነው። በዛን ጊዜ በጣም በቃ ቃላቶቿ እንችላለን፣ ችግር የለውም፣ እንበረታለን፣ እንደዚህ እናደርጋለን ነበር። በአንድ ወር ከምናምን ውስጥ
ግን ሌሊት ሙሉ የዛኔ ማለት ነው ቅጣት አለ። ማርያምን አልተኛሁም። በቃ ምንም ባረግ ምንም ብል ምንም ባረግ በቃ እንዴት ብዬ ልተኛ? በቃ ስንት ሰዓት አካባቢ እንቅልፍ መጣ የመሰለ? 11 ሰዓት አካባቢ ሲነጋ በቃ እንቅልፌ የት እንደጠፋ አላውቅም። እኔ በጣም እንቅልፋም ነኝ ታውቃለህ። አስበው፣ ከዛ ኋላም ከዛ በፊትም አልተኛሁም፣ ከዛ ኋላም አልተኛሁም። በቃ ሙሉ ሌሊቱ አልተኛሁም ያደርኩት። ብቻ ግን አውራ።
ብቻ መጣሁኝ። እንዲያውም እኔ ውሸት ስዋሽ ከፊቴ ታውቅብኛለች።
የሚገርመው የዛኔ እኮ እስከ እሁድ ነበር ያልከኝ ስብሰባ አሳምነኝ ነበር በጣም።
አዎ፣ ደግሞ እንትን setup በጣም ነው እንትን ያደረኩትኝ። ስብሰባው ለሳምንት ነበርና በሁለተኛ ቀን በሶስተኛ ቀን ተመልስ ለምን ስትለኝ ስብሰባው ጋር መካተት አትችልም ብለውኝ በቃ already ልባረር እንደሆነ ማለት ነው ከስራ ነው።
ምንም አናረግላቸውም እና በቃ ወደ ቤታችን ላኩን። እንደ የሆነ ጓደኛውም ነበረ ስም አልጠቅስም።
እሱም እንደዛ እንደተባለ በሌላ case እሱ ደግሞ አጋጣሚ ሆኖ
እንደዛ አለኝና እንደው
ምን ተሰማሽ?
ከስራው እኮ እንድትወጣ እፈልጋለሁ ታውቃለህ። Oh my God።
ገና ያቺ የሆነ ነገር ሳትይዝ ወይ ደግሞ የሆነ setup ሳታዘጋጅ ሲሆን ስለሚያስፈራ ነው። ታዲያ ምን አስፈራሽ ታዲያ?
አይደለም፣ እንደዛ አይደለም ሙላር፣ ማርያምን አይደለም። የዛ ቀን ለምን መሰለ በጣም የተጨናነቅኩትኝ? የሆነ interview ላይ አይቼ የሆነ banker ነውና በጣም በጭንቀት ብዛት እኔ በቃ ለቤተሰቦቼንም አልጠቅምም፣ እኔ ለማንም አልጠቅምም ብሎ ራሱን ያጠፋ ልጅ አይቼ ነበር እዛ ሰሞን ውስጥ። እና በቃ ይህ ሀሳብ ወደ ጭንቅላቱ ቢመጣበትስ ብዬ በቃ ምክንያቱም በዩቲዩብም ተስፋ እየቆረጥክ ነበር በዛ ሰዓት ታስታውስ እንደሆነ።
አዎ፣ የዛኔ ምንም በቃ
በቃ አልሰራም ትለኛለህ። አንዳንድ ጊዜ እኔ እንስራ ብዬ ምናምን ስጨቀጭቅ አልሰራም፣ በቃ ከፈለግሽ ስሪ ምናምን የምትለኝ ሰዓት ነበርና በቃ ይሄ ልጅ ተስፋ እየቆረጠ ነው የሚል ጭንቅላቴ ውስጥ ገብቶ ነበር። የሚገርም ደግሞ ማለት ነው የዛ ቀን ምን ተፈጠረ መሰለ? በቃ ሐሙስ ሮብ መጣህ አይደለ? ሐሙስ ስራ ገባህ። የዛ ቀን ጠዋት በ text እናወራ ነበረ በጣም ብዙ ሰዓት። አንተ ስራ ቦታ ሆነህ text ኡ ግን እኔ የጭንቀት text ማስቀመጥ አልወድም ታውቃለህ። እደልታለሁ። ማርያምን አለ። አንተ ጋር አለ። ከፈለክ ማስገባት ትችላለህ። Anyways እሱ በቃ እንድትጨናነቂብኝ አልፈልግም፣ ግን በቃ ready እንድትሆኝ እፈልጋለሁ ምናምን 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 ይለኛል። እኔ ደግሞ እንዴ ለምንድነው የምፈራው ምናምን እግዚአብሔር ያውቃል። ብቻ ግን እሱ ራሱን እንዳይጥል በቃ ራሱን እንዳያጠፋብኝ ለቤተሰብ ራሱ ልናገር ምንም አልቀረኝም። ምን ቢለኝ ጥሩ ነው ደግሞ ቃል አስገባኝ ለማንም ሰው እንዳትናገር ያለኝ። ከዛ ተወጣጠርኩኝ፣ ወዴት ልሂድ ልፈነዳ ነው። ከዛ ቁጭ አልኩኝና ልጄ ያስተኛሁና ከዛ በኋላ እመቤታችን ስዕለ አድኅኖ ላይ ቁጭ ብዬ እንደዚህ my God እምባዬ ሊመጣ ነው አሁንም።
እሺ።
እና ለእኔ በጣም ከባዱ ጊዜ የነበረው የዛኔ ቀን ነው፣ ሐሙስ ቀን ነው። በጣም በጣም ከብዶኝ ነበረ። አላቅም፣ አንዳንድ ጊዜ እናንተም ከፍቷችሁ ያውቃል በህይወታችሁ? ማለት በጣም ጨልሞባችሁ ብዙ ነገር በቃ ብዙ ተስፋ አድርጋችሁ በአንድ ጊዜ ሁሉንም ነገር ያጣችሁት ያህል ተሰምቷችሁ ያውቃል? እንደዛ አይነት ስሜት ነበር የተሰማኝና ምንም የሚይዘው የምጨብጠው ምንም ነገር ማድረግ አልቻልኩም በቃ። እና ማድረግ የምችለው ግን ጸሎት ማድረግ ብቻ ነበረ። እና ከእመቤታችን ስዕለ አድኅኖ ቁጭ አልኩኝ። ትንሽ የስዕለ አድኅኖ አለኝ እና ከመኝታ ቤት አጠገብ። ከዛ በቃ በጣም ነው ያለቀስኩት። በጣም በጣም። በስመ ስላሴ፣ ቅዱስ ሚካኤል አባቴ፣ ኪዳነ ምሕረት እናቴ፣ በቃ ከዚህ አውጡኝ። በቃ እኔ በእናንተ ተስፋ ቆርጬ አላቅም። አሁን ግን አውጡኝ። እኔ አልችልም፣ አቅም የለኝም። ከዚህ በኋላ በቃኝ።
በዚህ እንደሚያስጨንቅሽ አውቃለሁ፣ ግን አዲስ ነገር ደግሞ ይኖራል የሚል ግምት ነበር። በቃ ድራማው እስከ መጨረሻ መስራት ስለነበረብኝ ነው። ብቻ ይሄን ድራማ ከሰራ በኋላ በጣም ትልቅ ለውጥ ነበር የተፈጠረው። እሷን እርግጥ አስጨንቂያታለሁ ምናምን ምን ማለት አይደለም ሳስበው 3 ቀን ሳምንት ወይ 2 ሳምንት ብትጨነቅ normal ነው። ለውጥ ደግሞ መምጣት አለበት። ገብታችኋል? ሁሌ ምቾት ላይ ማሰብ፣ ሁሌ በቃ የቀን ውሎህን ወይ ምናምን የሚያሳካ ነገር ብር ምናምን ስላለ ከሀሳብ መውጣቱም ጥሩ አይደለም ብዬ ነው የማስበው። ከዛ በኋላ PC ይከፈታል። አዲስ ለውጥ አለ። ይሄን ይሄን እንዴት ነው የማደርገው ማለት ተጀመረ። እስኪ አንዳንድ እንዴት እንደሚሰራ ቪዲዮዎችን ስራልኝ ማለት ተጀመረ።
ያ የዛ ቀን ያለቀስኩበት ቀን ትልቅ ተአምር ነው የተሰራው። እግዚአብሔር ነው የምላችሁ።
አዎ የዛኔ
በቃ በጣም አልቅሼ ነበር። ያው ከልቤ ነው አላውቅም። ቪዲዮአችን የዛኔ ሐሙስ ቀን የምን post በት ቀን ነበርና አንድ ቪዲዮ እንደው እንደምንም ብዬ ድምፅ ገባሁበትኝ። ሙለር ጭስ ያሞቅ ጭስ የጭስ ቪዲዮ ብቻ አይታችሁት ከሆነ ማለት ነው። እና እሱ ቪዲዮ viral ወጣ።
ለመጀመሪያ ጊዜ ቪዲዮአችን viral የወጣው የዛ ቀን አጋጣሚዎች ማለት ነው።
የዛ ቀን ነበር። ግጥምጥም አለና ከዛ የለሁም ደስታ የለሁም። እግዚአብሔርን አመሰገንኩ አመሰገንኩ። መቼም ከምስጋና ውጭ ምንም ማድረግ አልችልም። በጣም ደስ አለኝ። ደወልኩለት። አሁንስ ደስ አለህ እለዋለሁ። አዎ በጣም ደስ ብሎኛል። እንዴ ጥያቄ አለው እንዴ ምናምን። ኦ በቃ ይሄ ልጅ ካሁን በኋላ ምንም አይሆንም፣ በቃ ራሱን አያጠፋም፣ በቃ ደህና ይሆናል ምናምን ብዬ ተረጋጋሁ። ምክንያቱም በቃ ይሄን ያህል ነበር ተስፋ የቆረጥኩት።
አዎ ብቻ ግን አጋጣሚ ቪዲዮዎችን viral ወጡ። ከዛ በኋላ ደግሞ PC ማየት ጀመረች። ምን መሰላችሁ አንድ ነገር ማለት የምፈልገው ግን ምን ያክል ሁላችንም እርግጥ አሁንም ከምንችለው በታች ነው የምንሰራው። እውነቱን ለመናገር በእናንተ ዘንድ በጣም ታደንቁናላችሁ፣ ጎበዞች፣ በርቱ፣ አንበሶች ምናምን ትላላችሁ። ግን አሁንም ጭምር ከምንችለው በታች እንደምንሰራ የታወቀ ነው። በእኛ ስናስበው ማለት ነው። ምን መሰላችሁ ይህን ያክል ጊዜ እሷ ጋር እያለ አለመጠቀም ማለት እሰቡትኝ፣ ገብቷችኋል? አሁን ግን ራሷ ቪዲዮ post ታደርጋለች፣ ራሷ banner የተወሰነ ትሰራለች። 3 ሰዓት ማታ ይጠብቁን ፎቶ እንትን ጋር እስኪ ትሰራለች።
ብቻ ብዙ ነገር።
Editing ቪዲዮ ምናምን ድሮ አሁን እንዳልኳችሁ መጥቼ ነበር edit ማድረግ። አሁን በቃ edit ተደርጎ ምናምን ይጠብቀኛል። የተወሰነ ያለው የሚስተካከል ነገር ካለው፣ ትናንሽ ምናምን ጥቃቅን ስህተቶች ካለው ወይ ደግሞ አቆራረጥ ላይ ችግር ካለ አስተካክላለሁ። በቃ በጣም ነገሮች እንዴት እንደሚቀል ማለት ነው። ስለዚህ እኔም አልሰላች እመጣለሁ። ቪዲዮ የምንሰራው ካለ ምናምን ምናምን ቪዲዮ እንሰራለን። ከዛስ ስራ ይሄዳለሁ። ስመጣ edit ተደርጎ ይጠብቀኛል፣ post ተደርጎ ይጠብቀኛል።
ብቻ ግን ለእኔ ግን ዋሽተኸኛል።
ግድ ነው።
እንዴት?
ውሸቱ ግን አይ እንትን ነው በቃ እኔም እየተሰላቸው በጣም እየደከመኝ እየቻልኩ አይደለም። በተለይ ደግሞ ከኛ ከባንክ ስራ ጋር በጣም ነው የሚያስጠላው።
እንዴት ትሆናለህ?
መሰላችሁ ውላችሁ ስትውሉ ደንበኛ ጋር አጋጣሚ የሆነ ግጭት ይፈጠራል፣ ወይ ደግሞ ብር እጥረት ይዛችኋል፣ ወይ እላፊ ብር ይዛችኋል። ሰላም ሳትሆኑ ደግሞ ቤት ትመጣላችሁ። ገብታችኋል። በዛ mood ናችሁ፣ እንደምንም ከ mood ወጥታችሁ ወይ ቪዲዮ ትሰራላችሁ። ብቻ አላለቃቅስባችሁ ምንም እንትን አይደለም። ብቻ የመጣንበት እንትንም ሌላ ስለሆነ ማለት ነው። ግን እባካችሁ እጃችሁ ያለውን ንብረት፣ ጊዜ፣ ሁሉም ነገር ተጠቀሙበት። አሁንም እኛ ከምንችለው በታች እየተጠቀምንበት ነው። በጣም ማስተካከል አለብን ብለን ተነስተናል። ከፈጣሪ ጋር የማይቻል ነገር የለም። ሁሉም ነገር በጊዜ ይሆናል። ግን እባካችሁ እጃችሁ ጋር ያለውን ነገር ተጠቀሙበት። ማገዝ የምትችሉት ነገር by the way ያን ነገር የምነግራችሁ እዚህ ላይ የሆነ ወጪ ሲበዛ ምናምን አጋጣሚ ብር ምናምን ሲያጥር ለራሱ ማለት ነው ታስብልኛል እንደዚህ ምናምን ሙለር የሆነ ታይ እኔ ስብርባሪ ሳንቲ አታስቢልኝ፣ እኔ የምታስቢልኝ ከሆንሽ እኔ የሚያሳርፍ ነገር ስሪ ነበር የምላት። ውሸት prank፣ ለ prank ተብሎ የታሰበ ሀሳብ አሁን እዚህ ደረጃ ትልቅ ለውጥ ደግሞ ይሄን ወር አካባቢ ደግሞ እንዳያችሁት ቪዲዮቻችን በጣም እንትን ብለዋል። አንድ አመት ከአካባቢ የለፋንበት ለፍተን 4000 የነበርን ሰዎች በአንድ ወር ውስጥ ደግሞ እግዚአብሔር ብሎት ፈቅዶት 10,000 ገብተናል ማለት ነው። በአንድ ወር ውስጥ ደግሞ ወደ 6000 ቪዲዮቻችን በዚህ ወር የሚታዩት በጣም ጥሩ እይታ ላይ ናቸው። ብቻ ግን አናብዛባችሁ፣ ወሬው ይህንን ይመስል ነበር።
እስከ መጨረሻው ላያችሁት ግን እጅግ አድርጌ አመሰግናለሁ። ማርያምን በጣም ነው የማመሰግነው። ሙለሬ እንኳንም ዋሸኝ።
አዎ፣ እንኳን prank ኡ ደግሞ እንኳን ያልተሳካ። የአንድ ቪዲዮ prank ምንም ለውጥ አያመጣም ነበር። ገብቷችኋል? በእርግጠኝነት prank ኡ ብቻ ስሰራ ይህን ያክል ወደ ጭንቅላቷ ነክቷል መለወጥ አለብኝ ብላ ታስባለች ብዬ አላስብም፣ እንደ ሁኔታ ማለት ነው። ግን ወደ እውነት ስለመጣ ግን ነገሩ በጣም አበርትቷታል። በጣም በርትተናል። ከዛ በኋላ እግዚአብሔር ይመስገን።
እግዚአብሔር ነው የረዳን።
እናንተ ደግሞ በጣም ስለምታበረታቱን ከልብ እናመሰግናለን። እስኪ አጠገባችሁ ያለ ሰው አግዙት፣ ተጋገዙ።
እንወዳችኋለን በጣም።
እንደዚህ አይነት prank አስፈላጊ ከሆነ በህይወታችሁ ነገር ይሄ ውሸት አይደለም፣ ለበጎ ነገር ውሸት አይደለም፣ ለበጎ ነገር ውሸት አይደለም ስላቸው ህይወታችሁ ጋር ለውጥ እንዲመጣ ማለት ነው እና
ቢከፋኝም አሁን ላይ ተቀብየዋለሁ። የዛኔ ከፍቶኝ ነበረ። ብቻ እግዚአብሔር ይመስገን።
እግዚአብሔር ይመስገን።